2016 በጀት ዓመት አርሶ አደሮች ማሳቸውን በክላስተር በማልማት የምግብ ዋስትናን ለማረጋገጥ በመስራት አመርቂ ውጤት የተመዘገበበት መሆኑን የተናገሩት የጌዴኦ ዞን አስተዳደር ዶክተር ዝናቡ ወልዴና የዞኑ አፈጉባኤ ወይዘሮ ምስጋና ዋቀዮ ናቸው።
በግብርና ልማት ውስጥ ደግሞ focus አድርገን የምንሰራቸው የእንሰት ልማት ስራና እንዲሁም የቡና ልማት ስራዎች አንዱ ትልቅ የትኩረት መስካችን እንደሆነ ለምክር ቤቱም በተገቢ መንገድ አቅርበን እና ምክር ቤቱም በዚህ ላይ በአሁኑ ሰዓት ላይ በእንሰት ልማት የተጀመረው የዞኑን የምግብ ዋስትና ለማረጋገጥ የተጀመረው ስራ ተጠናክሮ እንዲቀጥልም ጭምር አቅጣጫ አስቀምጧል ማለት ነው። በቡና ልማት ስራውም በዛው ልክ አሁን በተጀመረው ተግባር መሰረት የቡና ልማቱን ብቻ ሳይሆን በልማቱም በግብይቱም በጣም በተሳለጠ ሁኔታ አሁን እየገጠመ ያለውን የቡና ዋጋ መዋዠቅንም ሊያሻሽል በሚችል ደረጃና የቡና ጥራት አቅርቦትም ላይ በቀጣይ እንደ መንግስት በትኩረት መስራት መቻል እንዳለብን ምክር ቤቱ አጽንኦት ሰጥቶ ሀሳብ ያነሳበትና ተወያይተን በጋራ ማጽደቅ የቻልንበት ሁኔታ ነው ያለው።
መስክ ጉብኝት ያደረግነው የግብርና ስራዎችን፣ ግብርና በተለይ በምግብ ራስን ለመቻል በእንሰት ላይ የተሰሩ ስራዎች፣ የተተከሉ ሰብሎች ከተለመደው ወቅት፣ አሁን ለምሳሌ እንሰት በ6 ዓመት የሚደርሰው በ1 ዓመት ከ2 ወር እንሰት ለምግብነት ደርሶ በአይናችን አይተናል።
የሕዝብ ተወካዮች ምክር ቤት አባልና የመንግስት የልማት ድርጅቶች ቋሚ ኮሚቴ ምክትል ሰብሳቢ ኢንጂነር ዶክተር ስለሺ ኮሬና የጌዴኦ ዞን ምክር ቤት አባል ዶክተር መስፍን ደምሴ በግብርናው ዘርፍ በክላስተር እየተከናወኑ ያሉ ስራዎች ተስፋ ሰጪ መሆናቸውን አስረድተዋል።
የጎበኘናቸው ጉዳዮች በጣም ጥሩ ጅምሮች ናቸውና ግን በአጠቃላይ ተጠናክሮ መቀጠል አለባቸው። በተለይ በክላስተር የሚሰሩት፣ ኩታ ገጠም እያደረጉ የሚሰሩት፣ በተለይ ቡና ላይ የነበረው ስራ ያረጁ ቡናዎች በአዲስ ቡና ተቀይረው ጥሩ ፍሬ በአጭር ጊዜ እየደረሱ እያየን ነውና እሱ ጠንካራ ስራና በረታቶ የሚቀጥል ነው። እዛውም ደግሞ የእንሰት ምርትንም በአጭር ጊዜ የሚደርሱ፣ እንደ እንሰት ዝርያዎቹ በአጭር ጊዜ የሚደርሱ የእንሰት ምርቶች አሉ። ስለዚህ እነዛም ጥሩ ጅምሮች ናቸው፣ ማጠናከር ያስፈልጋል።
ምግብ ዋስትናም አንጻር እንሴት በ2 ዓመት ውስጥ ለምግብነት ደርሷል። አንዳንዱ ደግሞ በምናይበት ጊዜ በአንድ ዓመት ተኩል እንሰት ወደ መጨረሻው የእንሰት stage ወለድ የሚባለው stage አለውና እንሰት እስከዛ ድረስ ደርሶ አይተናል። ይሄ ግን በጣም ለም በሚባለው መሬት እስከ 3 ዓመት 4 ዓመት የሚወስድ የነበረው ነገር ግን በተሻሻለው መልኩ ሲሰራ ደግሞ በአንድ ዓመት ተኩል ውስጥ ሰዎች መጠቀም እንዲችሉ መሆን ችሏል። ይህንን ማስፋት ያስፈልጋል።
ግብርናውን በሳይንሳዊ መንገድ እያለሙ በአጭር ጊዜ ምርት የማግኘት ተሞክሮ መስፋት እንደሚገባም ተጠቁሟል።
መበርታት ይፈልጋል፣ ቁርጠኝነት ይፈልጋል፣ መቀባበል ይፈልጋል ብዬ አስባለሁ።